በዩክሬን ውስጥ የምትገኝ ቦሪስፒል በምትባል ከተማ ከንቲባ የሆኑት ዘለንስኪ ከስልጣን እንዲወርዱ አሊያም መፈንቅለ መንግስት እንደሚያካሂዱባቸው አስጠንቅቀዋል። እኚሁ የዩክሬኗ የቦሪስፒል ከተማ ከንቲባ ይህንን በዘለንስኪ ላይ አደርገዋለሁ ያሉትን መፈንቅለ መንግስት በተመለከተ በሰጡት መግለጫ በማህበራዊ ሚዲያ ገጻቸው የተከበራችሁም ያልተከበራችሁም ሲሉ ንግግራቸውን ባልተለመደ አነጋገር የጀመሩት የዚህቹ ከተማ ከንቲባ በሀገራችን ብዙ አዳዲስና ከባድ ነገሮች ሲፈጠሩ እያየን ታግሰን እስካሁን ቆይተናል ያሉ ሲሆን፣ ነገር ግን በዚህ ሁሉ ውስጥ መንግስት የተባለው የዘለንስኪ አስተዳደር ተቃዋሚዎችን ከመተቸት አልተቆጠበም። ተቃዋሚዎችን ከማሰርና በከባድ ጦርነት ወቅት እንኳን አንድ እንዳንሆን ተቃዋሚዎች ላይ ጥቃት መሰንዘሩን አላቆመም ብለዋል። አንድ መሆን ባለብን ጊዜ የምንሰማው ነገር ግን በተቃራኒው ነው ሲሉ እንደ ህዝብ አገልጋይና እንደ ቦሪስፒል ከተማ ከንቲባነቴ እንዲሁም ለሀገሪቱ እንደሚያስብ ማንኛውም ሰው በሀገሪቱ ውስጥ እየተካሄደ ያለው ነገር በዘለንስኪ በኩል ግራ አጋቢ ነገር ውስጥ ስለገባ ባለስልጣናቱ ጥሩ አይደሉም፣ ነገሮች ሁሉ ከፍተዋል። ይህንን ግልጽ ላደርግላቸው እወዳለሁ ብለዋል። ለዚህም ችግር የተሻለው መፍትሄ ደግሞ የዘለንስኪን አስተዳደር ማጽዳት ሆኖ አግኝተነዋል ብለዋል። ጥያቄን የማቀርበው ለዩክሬን ምክር ቤት እንዲሁም ለዩክሬን ብሔራዊ ደህንነት ተቋም ነው። ነገር ግን እመኑኝ ይህ ነገር በወታደራዊ መንገድ የሚፈጸም ከሆነ የከፋ ነው ሲሉ ዘለንስኪ በአስቸኳይ ስልጣኑን እንዲያስረክብ አሊያ ግን በአጠረ ቀናት ውስጥ መፈንቅለ መንግስት እንደሚደረግበት ገልጸዋል። መፈንቅለ መንግስት ተደርጎ በተዋረደ መንገድ አስቸጋሪ ነገር ከሚጠብቀው ዘለንስኪ በፍጥነት ስልጣኑን እንዲለቅ በማለት በቪዲዮ መልእክት አስጠንቅቀዋል። ዘለንስኪ ይህንን ማስጠንቀቂያ ተከትሎ እስካሁን ምላሽ ከመስጠት ተቆጥበዋል። ከትራምፕ ጋር በዋይት ሀውስ ከነበራቸው የከረረና ዓለም ካየው ጉዳዊ ውይይት በኋላ የሁለቱን ሀገራት ግንኙነት በሚመለከት አስተያየት እንዲሰጡ የተጠየቁት ዘለንስኪ በትናንትናው ዕለት የአሜሪካና የዩክሬን ቀጣይነት ያለውን ዲፕሎማሲ በተመለከተ አስተያየታቸውን ሲሰጡ ከአሜሪካ ጋር ያለን ወዳጅነት የሚቋረጥ አይደለም፣ ምክንያቱም አጋርነታችን ከአንድ አጋጣሚ ወይም ክስተት ያለፈ ነው ሲሉ ከሩሲያ ጋር የቀጠለውን ጦርነት በስምምነት የመቋጨት ጉዳይ ግን አሁንም ገና ሩቅ ነው። ማንም በሰላማዊ ስምምነት ለማድረግ የጀመረው ነገር የለም። እኛ የምንፈልገው የሰላም ስምምነቱ ፍትሐዊ፣ እውነተኛና በዋናነት ደግሞ ዘላቂነትን የተረጋገጠ መሆን ያለበት ነው። በዚህ ረገድ ሲታይ እስካሁን ድረስ የሰላም ስምምነት ከሩሲያ ጋር አልተጀመረም። እንዲሁም ከሩሲያም ጋር በቅርቡ ሰላም የሚወርድ አይመስለኝም። ጦርነቱ ይቀጥላል። ገና ገና ሩቅ ነው፣ ሩቅ እንጓዛለን በጦርነት ሲሉ ተናግረዋል። ይህ ንግግራቸው በተለይም ደግሞ የሰላም ጥረት ለማሸማገል ለጀመሩት ዶናልድ ትራምፕ በእጅጉ የሚያስቆጣ ሆኖ ተገኝቷል። ከምንም እንደተቆጠሩ የተሰማቸው ፕሬዝደንት ዶናልድ ትራምፕ ዘለንስኪ ላይ ከፍተኛ ቁጣ ያሰሙ ሲሆን የፕሬዝደንት ዘለንስኪ ከሩሲያ ጋር የሰላም ስምምነት ለመድረስ ገና ብዙ ይቀረናል፣ ጦርነቱም ገና ብዙ ይቀጥላል ማለታቸውን ተከትሎ የአሜሪካው ፕሬዝደንት ዶናልድ ትራምፕ ይህንኑ የዘለንስኪን ጽሑፍ በማህበራዊ ትስስር ገጻቸው በማጋራት ዘለንስኪን በእጅጉ የተቹትና የተቆጡ ሲሆን ይህ በዘለንስኪ ሊሰጥ የሚችል አስተያየት እጅግ የከፋው አስተያየት ነው ብለዋል። ሰላም በተጀመረበትና የሰላም ጥረቶችን ጀምሬ እያለ ዘለንስኪ ግን ከምንም የሰላሙን ሂደት እንኳን ሊቆጥረው አልቻለም። ሰላም ለማውረድ ገና ብዙ ይቀረናል ይላል። ስንት ሰው ሲሞት ጦርነቱን እንደሚያቆም አላውቅም ያሉት ትራምፕ አሜሪካ ይህንን አትታገስም ማለታቸውን የዘገበው ኤቢሲ ኒውስ ስናገረው የነበረ ንግግር ነው ያሉት ዶናልድ ትራምፕ ይህ ሰው የሰላም ሰው አይደለም በማለት ገልጸዋል። ይህ ሰው የአሜሪካና አውሮፓ ድጋፍ እስካለው ድረስ ሰላም አይፈልግም ሲሉ በማህበራዊ ሚዲያቸው ላይ መጻፋቸውም ተጠቅሷል። ከዚህ ቀደም ከዘለንስኪ ጋር በነበራቸው ውይይት ወቅትም ያለ አሜሪካ ድጋፍ ማድረግ የምትችለው አንዳች ነገር የለም፣ አንተ ያለ አሜሪካ ድጋፍ ምንም ነህ በማለት ገልጸውላቸው ነበር። ሩሲያን ማስቆም አትችልም፣ ምንም አይነት ኃይል በእጅህ የለም፣ ይህንንም በቀጣይ ቀኖች እናየዋለን ብለዋል። በሌላ በኩል ከትራምፕና ዘለንስኪ የዋይት ሀውስ ውዝግብ በኋላ የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሩሲያ ወግነዋል ወይ የሚሉ ጥያቄዎች በተለያዩ አቅጣጫ መነሳት ሲቀጥሉ የትራምፕ አስተዳደር ለሩሲያ በተለይም ደግሞ ፕሬዝደንት ቭላዲሚር ፑቲን ቅርበት ካላቸው አጋር ጋር ከፍተኛ የነዳጅ አቅርቦት የነበረበትና በሩሲያና ዩክሬን ጦርነት ምክንያትም አቅርቦቱ እንዲቋረጥ የተደረገውን የኖርድ ስትሪም ፓይፕላይንን ለመመለስ ውይይት እያደረገ እንደሚገኝ የጠቆመው ዊዮን ኒውስ በዘገባው፣ የቀድሞው ሰላይና የፑቲን የቅርብ ሰው መሆናቸው የተገለጸው ማርተስ ዋርኒንግ ወደ አውሮፓ የነዳጅ አቅርቦት የሚያደርሰውን የኖርድ ስትሪም መስመርን ወደ ስራ ለመመለስ የአሜሪካ ኢንቨስተሮች አስፈላጊውን ፈንድ በሙሉ ለሩሲያ እንዲያቀርቡ መስማማታቸውን ጠቅሶ፣ አሜሪካውያን ባለሀብቶች የትራምፕ አስተዳደር በሩሲያና ዩክሬን መካከል የቀጠለውን ጦርነት በሰላማዊ መንገድ ለመቋጨት ከሚደረገው ጥረት ባለፈ ከሩሲያ ጋር የሚደረገውን የኢኮኖሚ ትብብር እንደሚደግፉትና የኖርድ ስትሪም መስመርን ወደ ስራ ለመመለስ በሚደረገው ውይይትም ስለ ጉዳዩ መረጃ ያላቸው ውስን ባለስልጣናትና ባለሀብቶች መሆናቸውን በማንሳት፣ በተለይም ደግሞ ከሩሲያው የነዳጅ አቅራቢ ኩባንያ ጋዝፕሮም ጋር በትብብር ለመስራት ከወዲሁም አሜሪካና ሩሲያ ሚስጥራዊ ስምምነት መፈራረማቸውንና አሜሪካውያን ባለሀብቶችም በሰፊው ተነሳሽነት ማሳየታቸው ተነግሯል። ይህ በአሜሪካና በሩሲያ በኩል በሚስጥር ተፈርሟል የተባለው የኢኮኖሚ ትብብር ሰነድ ጉዳይ ዩክሬንን በእጅጉ አስደንግጧታል። የአውሮፓ ህብረት ሀገራት እንዲሁም አሜሪካ ከሩሲያ ጋር የጀመረችውን ውይይት በሚመለከት ስጋታቸውን በመግለጽ ላይ መሆናቸውን የጠቆመው ዘገባው፣ የሩሲያና ዩክሬን ጦርነት በተቀሰቀሰ ሰሞን ከፍተኛ ጥቃት የተፈጸመበትና ጉዳት የደረሰበት አዲሱ የኖርድ ስትሪም ሁለተኛው መስመር እንዲሁም ለዓመታት ነዳጅ በባልቲክ ባህር ስር ከሩሲያ ወደ ጀርመን የሚያደርሰው የኖርድ ስትሪም ዋናው መስመር በከፍተኛ ፍንዳታ ጉዳት እንደደረሰበት በማስታወስ፣ ምንም እንኳን የሩሲያና ዩክሬን ጦርነት በተቀሰቀሰበት ወቅት የሩሲያና ምዕራባውያን መካከል የነበረውን ከፍተኛ ውጥረት ተከትሎ ወደ ጀርመን ይገባ የነበረው የነዳጅ አቅርቦት ከመቋረጡ ባለፈ በመስመሩ ላይ ጉዳት የደረሰ ቢሆንም፣ ራሳቸውን ከሩሲያ የነዳጅ ጥገኝነት ለማላቀቅ እየሞከሩ ያሉት አውሮፓውያን የትራምፕና ሩሲያ ሚስጥራዊ ውይይት ግልጽ አለመሆኑን እንዲሁም በዚህ ወቅትም ከሩሲያ ወደ አውሮፓ የሚገባው የነዳጅ አቅርቦት ጉዳይ ከወዲሁ እንዳሳሰባቸው መገለጹንም አመልክቷል። በዚህ የአሜሪካና ሩሲያ ሚስጥራዊ ስምምነት ምንም እንኳን አሜሪካ የኖርድ ስትሪም መስመርን በመጠገን ወደ ስራ ለመመለስ የሚያስፈልገውን ወጪ ለመሸፈን ዝግጁ ብትሆንም፣ በስምምነቱ ለመቀጠል በሩሲያ ላይ የጣለችውን ተደራራቢ ማዕቀብም ውድቅ ማድረግ እንደሚጠበቅባትና ሩሲያም በተመሳሳይ ወደ አውሮፓ ሀገራት ነዳጅ ላለመላክ ያሳለፈችውን ውሳኔ መቀየር እንዳለባት የጠቆመው ዘገባ፣ ትራምፕ በተለይም በሩሲያ ላይ የተጣሉትን ተደራራቢ ማዕቀቦች ከሰሞኑ ለማንሳት እያለሙ መሆናቸው ደግሞ ለሩሲያን ያስፈነጠዘ ዜና ሲሆን አውሮፓውያንን ያስቆጣ ሆኗል። አውሮፓዊቷ ሀገር ጀርመን በዚህ የባህር ስር መስመር የሚመጣውን ነዳጅ ወደ ሀገሯ እንዲገባና መልሳ ለገዢዎች እንዲቀርብ ፈቃድ እንደሚጠበቅ ጠቅሶ፣ ነገር ግን በዚህ የትራምፕ አስተዳደር በዩክሬንና ሩሲያ መካከል የዘለቀውን ጦርነት ለማስቆም ከፍተኛ ጥረት እያደረጉ ባሉበት ወቅት የአሜሪካና ሩሲያ ሚስጥራዊ ውይይት አውሮፓውያኑን ያካተተ አለመሆኑን በመጥቀስ አውሮፓውያኑ ከፍተኛ ቁጣ ያጫሩ ሲሆን፣ በዚህም መካከል ስጋት መፍጠሩንና የትራምፕ አስተዳደር ከሩሲያ ጋር የተለየ የትብብር ስምምነት ውስጥ ለመግባት ያለውን ፍላጎት እንዳይቀበሉም እያደረገ መሆኑን በማንሳት፣ ምንም እንኳን ፕሬዚደንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ያለውን ጦርነት በሰላማዊ መንገድ የሚቋጭ ከሆነ በአሜሪካና ሩሲያ መካከል ኢኮኖሚያዊ ትብብር እንደሚኖር መግለጹ የጠቆመ ቢሆንም፣ በመጀመሪያው ዙር የፕሬዚደንት የስልጣን ዘመናቸው ሁለተኛው የኖርድ ስትሪም መስመር ግንባታ እንዳይከናወን ሲቃወሙ የነበሩትና ጀርመንና የአውሮፓ ሀገራትም ከሩሲያ ይልቅ የአሜሪካን የተጣራ ነዳጅ እንዲገዙ ጫና ሲያደርጉ የቆዩት ትራምፕ በሁለተኛው ዙር የስልጣን ዘመናቸው ከሩሲያ ጋር ሚስጥራዊ ስምምነት በመፈጸም ኖርድ ስትሪም የተሰኘውን ፓይፕ ወደ ስራ ለመመለስ ከሩሲያ ወደ ጀርመን የሚቀርበውን ነዳጅም በመጠቀም በጀርመን የኃይል አቅርቦት ላይ ተጽዕኖ ለመፍጠር እንዲሁም አሜሪካውያን ባለሀብቶች ከኖርድ ስትሪም ወደ ስራ መግባት በኋላ በሚኖረው የነዳጅ ሽያጭ ላይ ተጠቃሚ እንደሚሆኑ በማመቻቸት ላይ መሆናቸውን አስታውቋል። የዩክሬንና የአሜሪካ መሪዎች ግጭት ወዳልተፈለገ አቅጣጫ እንደሚያመራ ስጋት የገባቸው የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ትራምፕና ዘለንስኪ መታረቅ አለባቸው፣ ያለ አሜሪካ ድጋፍ ነገሮች የሚታሰቡ አይደሉም ብለዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ለዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪና ለአሜሪካው አቻቸው ዶናልድ ትራምፕ አስቸኳይ ጥሪን ያቀረቡ ሲሆን፣ ማክሮን ሁለቱ ሀገራት ባለፉት ቀናት የገቡበትን ውዝግብ አርግበው ወደ መስማማት መምጣት እንዳለባቸውም አሳስበዋል። ፕሬዝደንት ማክሮን የዩክሬንና የአሜሪካን ግንኙነት በሚቀጥሉት ቀናት ወደ ነበረበት እንደሚመለስ እምነት እንዳላቸውና ሁለቱን መሪዎች ለማስታረቅ እንደሚሰሩ ተናግረዋል። ባለፈው አርብ ዘለንስኪ በነጩ ቤተ መንግስት ዋይት ሀውስ ውስጥ በሚገኘው ኦቫል ኦፊስ በነበራቸው ቆይታ ከትራምፕ ጋር ሳይስማሙ መለያየታቸው በዓለም ዙሪያ ጉድ ያሰኘ ክስተት መሆኑ አይዘነጋም። የዩክሬኑ መሪ ቮልዲሚር ዜሌንስኪ በተለይም ከዋይት ሀውሱ ክስተት በኋላ በተደራራቢነት እየሰጡት ያለው መግለጫና እየተናገሩት ያለው ንግግር ፕሬዚደንት ዶናልድ ትራምፕና አስተዳደራቸውን በእጅጉ የሚያንኳስስና የሚያሳንስ ሆኖ በዶናልድ ትራምፕ ፊት በመገኘቱ የዶናልድ ትራምፕ አስተዳደር በዩክሬን ላይ እንደ መጀመሪያ ምን አይነት እርምጃ ይወሰድ የሚለውን ለመወሰን በትናንትናው ዕለት ምሽቱን አስቸኳይ ስብሰባ አድርጓል። በዚህም ሁሉም አይነት እርዳታም ለዩክሬን ከመስጠት መቆጠብ የሚለው የመጀመሪያው ውሳኔ ሲሆን፣ ፕሬዚደንት ዶናልድ ትራምፕ ለዩክሬን የሚሰጥ ማንኛውም እርዳታ ከዛሬ ጀምሮ ሙሉ በሙሉ እንዲቆም አስቸኳይ ትዕዛዝ ሰጥተዋል። ቃል የተገቡ የሚሆኑም የተሰጡ በመንገድ ላይ ለመስጠት በመንገድ ላይ እየሄዱ ያሉ በሙሉ ባሉበት እንዲቆሙና እንዳይሰጡ ትዕዛዝ ሰጥተዋል። ፕሬዚደንቱ ሀገራቸው አሜሪካ ለዩክሬን የምታደርገውን ማንኛውንም እርዳታ በጊዜያዊነት እንዲቆም ማዘዛቸውን ዓለም አቀፍ መገናኛ ብዙሃን እየዘገቡ ሲሆን፣ ትራምፕና የዩክሬኑ አቻቸው ዘለንስኪ በዋይት ሀውስ ካደረጉት የጦፈ ውይይት በኋላ በሀገራቱ መካከል የተፈጠረውን ውጥረት ተከትሎ ውሳኔው ሊተላለፍ መቻሉ ተገልጿል። ዘለንስኪ ለሰላም ያላቸውን መልካም ቁርጠኝነት እስካላሳዩ ድረስና አሜሪካን በይፋ ይቅርታ ጠይቀው ለሰላም መዘጋጀታቸውን ካልገለጹ በስተቀር አሜሪካ ምንም አይነት እርዳታ ለዩክሬን አትሰጥም፣ ይህም እንዳይሆን ካሁን ጀምሮ ትዕዛዝ ሰጥቻለሁ ብለዋል። ወደ ዩክሬን በመጓዝ ላይ የሚገኙ ብሎም በፖላንድ መሸጋገሪያ ቦታዎች ላይ ወደ ዩክሬን ለመግባት የተዘጋጁ ጦር መሳሪያዎችንና የተከማቹ ማንኛውም መሳሪያዎች በሙሉ ከዛሬ ጀምሮ ወደ ዩክሬን ሙሉ በሙሉ እንዳይገቡ ታግደዋል። አሜሪካ ከ3 ዓመት በፊት የተጀመረውን የዩክሬንና ሩሲያን ጦርነት የዩክሬን ዋና የጦር መሳሪያ አቅራቢ ሆና የቆየች ሲሆን፣ አሁን ላይ ይህ ድጋፍ ከዛሬ ጀምሮ መቋረጡ ዩክሬንን በከፍተኛ ሁኔታ ዋጋ ሊያስከፍላት እንደሚችል ወታደራዊ ተንታኞች ገልጸዋል። በትራምፕ አስተዳደር ውስጥ በዋይት ሀውስ ነገሮች በፍጥነት እየተቀያየሩ እንደሚገኙ የተነገረ ሲሆን፣ ትራምፕ የዩክሬን መሪዎችን ለሰላም ዝግጁ እስኪሆኑ ድረስ በሚል አሜሪካ የምትሰጠውን ማንኛውንም አይነት ድጋፍ እንዲቆም ማዘዛቸውን ተከትሎ በተቀናቃኞቻቸው የዲሞክራቲክ ፓርቲ አባላት ዘንድ ጫጫታ መፈጠሩ ነው የተነገረው። ትራምፕ ዩክሬንን በአሳፋሪ ሁኔታ ትተዋታል ሲሉም በዩናይትድ ስቴትስ ሴኔት ውስጥ የትጥቅ አገልግሎት ኮሚቴ አባሏ ዲሞክራቷ ታሚ ዳክዎርዝ ተቃውሞ ያቀረቡ ሲሆን፣ ሴናተሯ ዋይት ሀውስ የዩክሬንን እርዳታ ለማቆም ያሳለፈው ውሳኔ በአሳፋሪ ሁኔታ ዩክሬንን መተውና ማጋለጥ ነው ሲሉ ተችተዋል። ሴናተር ታሚ ዳክዎርዝ በበኩላቸው ይህ ውሳኔ የሀገራችን ደህንነት የበለጠ አስተማማኝ አያደርገውም፣ ከዲሞክራሲ አጋሮቻችን ጋር ያለንን ግንኙነት እያዳከመ ፑቲንና ጠላቶቻችንን ደግሞ የሚያበረታታ ነው ካሉ በኋላ፣ ፑቲን የጦር ወንጀለኛ ነው፣ ዘለንስኪ ደግሞ ጀግና ነው፣ ትራምፕ ደካማ ነው ሲሉ በማህበራዊ ገጻቸው ጽፈዋል። ምንም እንኳን አስተያየታቸውን የሚሰማ የትራምፕ አስተዳደር ባይኖርም፣ በሌላ በኩል የዩክሬን